ይህ ኢትዮ ማለዳ ነው። Subscribe ማድረግ አትዘንጉ። ከባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ የተሰጠን መግለጫ እንደሚከተለው እናቀርበዋለን። ይህ ከባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ የተሰጠ መግለጫ ነው። የአሜሪካ መንግስት በኢትዮጵያ እየተፈጸመ ያለውን እልቂት በተመለከተ ባወጣው ሪፖርት መሰረት በደል የተፈጸመባቸው ዜጎች ፍትህ እንዲያገኙ፣ በገዳዮችና በአፋኞች ላይ ጫና እንዲያደርግ ባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ ይጠይቃል። ፓርቲያችን ባልደራስ በተደጋጋሚ እንደሚገልጸው የኢትዮጵያ ሕዝብ መከራና ነገድን መሰረት ካደረገው ህገ መንግስት የሚመነጭ ነው። የአማራ ሕዝብ ደግሞ በዚህ የነገድ ህገ መንግስት አማካኝነት በታቀደና በተደራጀ መልኩ እየተጨፈጨፈና እየተጠቃ መሆኑን ባልደራስ በጽኑ ያምናል። የአሜሪካ የውጭ ጉዳይ ሚኒስቴር በዓመታዊ ሪፖርቱ እንዳረጋገጠው በአማራ ክልል ጦርነት ባለፈው የፈረንጆች አንድ ዓመት 2024 ብቻ 248 ሰላማዊ ሰዎች በድሮን ጥቃት ተገድለዋል። ባልደራስ የብልጽግና መንግስት በትጥቅ ትግል ያልተሰማሩ አማራዎችን በገንዘባቸው ጭምር በተገዛ ድሮን የተጨፈጨፈ መሆኑንና ከዚህ ድርጊት እንዲታቀብ በተደጋጋሚ መግለጫ ቢያወጣም ሰሚ አላገኘም። በአማራ ሕዝብ ላይ እየደረሰ ያለውን ስፍር ቁጥር የሌለው መከራ እያባባሱትና በግንባር ቀደምነት እየመሩት ያሉት ደግሞ አማራን ወክለው በስልጣን ላይ የተቀመጡ የብልጽግና ባለስልጣናት መሆናቸውን ባልደራስ በአጽንኦት ይገነዘባል። በኢትዮጵያ አጠቃላይ ሰብአዊ መብቶች ሁኔታ የዳሰሰው የአሜሪካ ሪፖርት በሺዎች የሚቆጠሩ ዜጎች ለከፋ ሰብአዊ መብት ጥሰት መጋለጣቸውንና ቢያንስ 1351 ንጹሐን ዜጎች በመንግስት ኃይሎችና በታጣቂ ኃይሎች ጥቃት መገደላቸውን ይፋ ቢያደርግም ባልደራስ የሟች ቁጥር ከተጠቀሰው አሃዝ እጥፍ መሆኑን ያምናል። አስፈላጊ ሆኖ ከተገኘ ሙሉ መረጃ ለሚመለከተው ሁሉ ለማቅረብ ዝግጁ ነው። በአማራ ክልል የአማራ ሕዝብ በድሮንና በተለያዩ የጦር መሳሪያዎች ከመገደሉም ባሻገር ትምህርት ቤቶች፣ የጤና ተቋማትና መሰረተ ልማቶችን በማውደም በተዘዋዋሪ ኢኮኖሚያዊ ጥቃትና በደል እየደረሰበት ነው። በሚሊዮኖች የሚቆጠሩ የአማራ ተማሪዎች ለዓመታት ከትምህርት ገበታ ውጭ መሆናቸው የአደባባይ ሚስጥር ነው። የአማራ ክልል ጦርነት መጀመሩን ተከትሎ የወጣውን የአስቸኳይ ጊዜ አዋጅ ሽፋን በማድረግ በርካታ ሰላማዊ ዜጎች ያለ ፍርድ ቤት ትዕዛዝ መረሸናቸውን የኢትዮጵያ ሰብአዊ መብት ኮሚሽን ያወጣው መግለጫ የሚያመለክቱ ሲሆኑ ፓርቲያችን እነዚህም በተደጋጋሚ መረጃዎችን ለሕዝብ ይፋ ማድረጉ አይዘነጋም። የሚያሳዝነው ጉዳይ ግን የአስቸኳይ ጊዜ አዋጁ ተነሳ ከተባለ በኋላም ንጹሐን ዜጎች በመንግስት ኃይሎች እየተረሸኑ ይገኛሉ። ለአብነት በዚህ ሳምንት ብቻ በአማራ ክልል ሰሜን ሸዋ አንጻቂያ ገምዛ ወረዳ ቢያንስ 8 ዜጎች በአደባባይ በመንግስት ኃይሎች ፋኖን ትደግፋላችሁ ተብለው ተረሽነዋል። በአጠቃላይ የኢትዮጵያ ሕዝብ በተለይ ደግሞ የአማራው ማህበረሰብ በሀገሩ ላይ ተሳዳጅና ታዳኝ ሆኖ የመከራ ዶፍ እየወረደበት ይገኛል። ስለሆነም የሚከተሉት ነጥቦች ባልደራስ ትኩረት እንዲደረግባቸውና መፍትሄ እንዲሰጣቸው ያሳስባል። አንደኛ፣ ባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ የአሜሪካ የውጭ ጉዳይ ሚኒስትር በኢትዮጵያ ሕዝብ ላይ እየደረሰ ያለውን መከራ አስመልክቶ ባወጣው ሪፖርት ምስጋና እያቀረበ የአሜሪካ መንግስት ተበዳዮች ፍትህ እንዲያገኙ በብልጽግና መንግስትና ሹማምንቶች ላይ ጫና እንዲያደርግ እንጠይቃለን። ሁለተኛ፣ በአማራ ሕዝብ ስም መንበረ ስልጣን የተቆናጠጣችሁ ባለስልጣናት በሕዝባችሁ ላይ እየፈጸማችሁ ያላችሁትን እልቂት እንድታቆሙ ባልደራስ ይጠይቃል። ሶስተኛ፣ የሚመለከታቸው አካላት ሁሉ የኢትዮጵያ ሕዝብ እየደረሰበት ካለው መከራ ይላቀቅ ዘንድ አስቸኳይ የጋራ መፍትሄ እንዲፈለግ ባልደራስ ጥሪውን ያቀርባል። በመጨረሻም እልቂት የተፈጸመባቸው ዜጎች ፍትህ እንዲያገኙ ዘንድ እያንዳንዱ የሚዲያ ተቋማትና የሲቪል ማህበረሰብ የድርሻውን እንዲወጣ በጽኑ ያሳስባል። ባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ።